ዛካ በአርሰናል ስላሳለፈው አስቸጋሪ ጊዜ ይናገራል። ሻንጣዬን ሸክፌያለሁ፣ ፓስፖርቴን አዘጋጅቻለሁ። አርሰናል በቅቶኛል፣ ጨርሻለሁ። ከሌላ ክለብ የቀረበልኝ ኮንትራት ጠረጴዛዬ ላይ ተቀምጧል። መፈራረም ብቻ ይቀረኛል። ከባለቤቴ ሊዮናታ ጋር መክሬበታለሁ። ለመልቀቅ ወስነናል። የሚቀረኝ ሚኬልን ተሰናብቼ አይሮፕላን መሳፈር ብቻ ነው። በገዛ ደጋፊዎቹ ተጮኸበት። ይህ የሆነው ታህሳስ 2019 ነው። 2 ወራት ቀደም ብሎ ምን እንደተከሰተ ሁሉም የሚያውቀው የአደባባይ ሚስጥር ነው። ብዙ ተብሎበታል። ሁሉ ነገር በግልጽ ለመናገር ጊዜው አሁን ነው። መጀመሪያ አርሰናልን እንደምወደው ግልጽ ማድረግ እፈልጋለሁ። አሁን ድረስ እወደዋለሁ። ከክለቡ እስከምለይበት ቀን ድረስ ሁሉ ነገሬን አሳልፌ እሰጠዋለሁ። የማይወዱኝ አንዳንድ ሰዎች መኖራቸውን አውቃለሁ። የእግር ኳስ አንዱ አካል ስለሆነ እቀበለዋለሁ። ክሪስታል ፓላስን በገጠምንበት በዚያ ጨዋታ ግን ነገሮች መስመራቸውን አለፉ። ጨዋታውን 2-0 መራን። በኋላ 2-2 ሆንን። ሁለተኛው አጋማሽ 60ኛው ደቂቃ አካባቢ ተቀይሬ ወጣሁ። በተቃውሞ እኔ ላይ መጮህ ሲጀምሩ ገና መራመድ እንኳን አልጀመርኩም። ይህንን ያደረጉት አንድ ጥግ የተወሸቁ ጥቂት ሰዎች አይደሉም፣ ቁጥራቸው የበዛ ሰዎች ናቸው። ደንግጫለሁ። እንዲህ ያለ ነገር ከዚህ በፊት ገጥሞኝ አያውቅም። ወደ መሿለኪያው ስቃረብ ቀና ብዬ ወደ ደጋፊዎቹ ተመለከትኩ። ይህ አጋጣሚ መቼም ቢሆን አልረሳውም። በየትኛውም ሰዓት ዓይኔን ስጨፍን ፊታቸውን አየዋለሁ። ቁጣቸው ይታየኛል። እኔን አለመውደድ መብታቸው ነው። ይሄኛው ግን በፍጹም ይለያል። ይሄኛው ጥላቻ ነው፣ ግልጽ ጥላቻ። እያጋነንኩ አይደለም። ትችት ሊሰነዘርብኝ አይገባም የሚል አመለካከት የለኝም። ዛካ ዛሬ የማይረባ እንቅስቃሴ አድርጓል ቢባል አልቃወምም። በገዛ ደጋፊዎች ተቃውሞ ሲጮህብህ ያውም አምበል ሆነ የተለየ ትርጉም አለው። የክብር ጉዳይ ነው። ክብር ለእኔ ሁል ጊዜም ትልቅ ቦታ የምሰጠው ጉዳይ ነው። ከልጅነቴ ጀምሮ ያደግኩት እንደዚያ ነው። ከእናት የወረስኩት እሴት ነው። ወላጅን ማክበር፣ ክለብን ማክበር፣ የቡድን ጓደኞች እና ደጋፊዎችን እና ጓደኞችን ማክበር። ያንን ቀን እጅጉን እንደተናኩ ተሰማኝ። አስተያየቶቹ ገደባቸውን ያለፉ ናቸው። በግል ስብዕናዬ ላይ የተቃጣ እንደሆነ አሰብኩ። የአርሰናል አምበል እንደነበርኩ አይካድም። ሰው ስለሆንኩ ስሜቴ ይጎዳል። እናም አጸፋ ሰጠው። በቃላት ምላሽ ሰጠው። ጆሮዬን ይዤ ምን እንደምትሉ አልሰማችሁም አልኳቸው። ሜዳውን ለቅቄ ስወጣ ማሊያውን አውልቄ ጥዬ ወደ መሿለኪያው ገባው። ያንን በማድረጌ ተሳስቻለሁ? አዎ። ሆኖም ተመሳሳይ ነገር ነገ ቢከሰት የተለየ ምላሽ እሰጣለሁ? እውነት ለመናገር አላውቅም። እውነት መናገር ይኖርብኛል። ስሜታዊ ሰው ነኝ። እንደዚህ አይነት ጥላቻና ንቀት ለክፉ ለጠላቴም አልመኝም። አሁንም ድረስ ጨዋታዎችን በተሸነፍን ወደ መልበሻ ክፍል ወደሚወስደው መሿለኪያ ለመድረስ ጥቂት ሜትሮች ሲቀረኝ ይጨንቀኛል። ስሜቱን አልወደውም። ምክንያቱም አሁን ድረስ ፊታቸውን አስታውሰዋለሁ። እዚያ ቦታ የሚቀመጡት እነዚያ ሰዎች ናቸው። እናም አንገቴን ደፍቼ አልፋለሁ። አንድ ጊዜ በዚያ አስከፊ ሁኔታ አልፌያለሁ። ዳግም በዚህ አይነት መንገድ ማለፍን አልሻም። በፓላሱ ጨዋታ ወላጆቼ እና ወኪሌ ስታዲየም ተገኝተዋል። ምክንያቱም በጨዋታው ማግስት በአዲሱ ኮንትራት ዙሪያ ከቦርዱ ጋር ለመወያየት ቀጠሮ ይዘው ስለነበር ነው። ጨዋታው እስኪጠናቀቅ እንኳን በስታዲየም አልቆየንም። ወደ ቤት ስንጓዝ አንድም ሰው ትንፍሽ አላለም። መኪናውን ያሽከረከርኩት እኔ ነኝ። ለአንድ ሰዓት ገደማ በጸጥታ ተዋጥን። ስልክ ያወራ ሆነ ለአንድ ቃል የተናገረ አልነበረም። ቤት ስንደርስ ቀድማ የተናገረችው እናቴ ናት። ታዲያ ምን መብላት ትፈልጋለህ አለችኝ። የእናትን ነገር ታውቁታላችሁ። ልታጽናናኝ ፈልጋ ነው። ዓይኗ ውስጥ ግን እርሷም እንደተከፋች ተመልክቻለሁ። ሄክቶር፣ በርንድ ሌኖ እና አንዱን የመሳሰሉት የተወሰኑ ሰዎች ደወሉልኝ። ጥሩ ስሜት ፈጠረልኝ።
ትንሽ ቆይቶ አባቴ ከዚህ በፊት ብሎት የማያውቀውን ነገር ነገረኝ። የመለያ ጊዜ ደርሷል አለኝ። ይህንን የተናገረው እርሱ ነው። ምን ማለት እንደሆነ ይገባችኋል። ምን እንደተመለከተ አውቃችኋል። የወላጆቹ የፍቅር ታሪክ አጭር ታሪክ ልንገራችሁ። በ1986 ዩጎዝላቪያ ውስጥ አንድ የ21 ዓመት ተማሪ የሚያፈቅራት ልጅ ጋር ቀለበት አሰረ። ከአንድ ወር በኋላ ኮሶቮን ነፃነት ለመጠየቅ በመንግስት ላይ የተጠራ የተቃውሞ ሰልፍ ላይ በመሳተፍ ተይዞ ታሰረ። እጮኛው ከእስር መቼ እንደሚፈታ አታውቅም። ጭራሽ ስለመለቀቁም እርግጠኛ አልነበረችም። በእነዚያ እስር ቤቶች ምን ሊፈጠር እንደሚችል የሚያውቅ ማንም አልነበረም። እርሷ ግን በትዕግስት ጠበቀችው። ዓመት አለፈ። ሌላ ዓመት ተከተለ። 3 ዓመት ሆነ። ከታሰረ 3 ዓመት ቢያልፈውም እርሷ መጠበቋን አላቋረጠችም። ተጨማሪ 6 ወራት ቆይቶ በመጨረሻም ከእስር ተለቀቀ። ተጋቡ። እዛ መቆየት ለእርሱ አደገኛ እንደሚሆን በማሰባቸው ከሀገር ወጥተው አዲስ ሕይወት ጀመሩ። ወደ ተወለድኩበት ስዊዘርላንድ የመጡት እንደዚህ ባለ መንገድ ነበር። አባቴን ስለዚህ ታሪክ በጠየቅኩት ጊዜ ሁሉ ስሜታዊ ይሆናል። በዩጎዝላቪያ ጦርነት ከመቀስቀሱ ጥቂት ዓመታት በፊት የሆነ ነው። የተለመደ አይነት እስር ቤት አይደለም። አሁን ድረስ ሊነግረኝ የማይፈልጋቸው ብዙ ነገሮች አሉ። እንዲያም ሆኖ በተጫዋችነት ዘመን ጉዞዬ ፈታኝ አጋጣሚዎች ባጋጠሙኝ ጊዜ ሁሉ የእርሱ ምክር በጭራሽ እንዳታፈገፍግ፣ በጭራሽ የሚል ነው። ታትሬ እንድሰራ ያበረታታኛል። ዛጋ በአርሰናል ስላሳለፈው አስቸጋሪ ጊዜ በተሰኘው ርዕስ ያቀረብኩላችሁ ፕሮግራም እዚህ ላይ አላበቃም። በተከታይ ክፍል ይጠብቁን። ከወደዳችሁት like አርጉ። የሚቀጥለውን ቪዲዮ ማዳመጥ ከፈለጋችሁ comment section ላይ ዣካ እያላችሁ ጻፉልኝ። የሚቀጥለው ቪዲዮ እንደተለቀቀ በቶሎ እንዲደርሳችሁ subscribe በማድረግ የደወል ምልክቷን መጫን እንዳትረሱ። ቪዲዮ ያገናኘን።